የእግዚአብሔር ቤተሰቦች እንደምንድናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት የጌታ ሰላምና ደስታ በጌታ በኢየሱስ ክርስቶስ ስም ይብዛላችሁ ላለው ጥቂት የእግዚአብሔር ቃል ላካፍላችሁ፣ እግዚአብሔር ያስተማረኝን፣ የተናገረኝን፣ የተመከርኩበትን ያንን ላካፍላችሁ አሁን በፊታችሁ አለሁና ዛሬ ልባችን እንደሰማነው የእግዚአብሔር ቃል መጠበቅ አለብን በሚል ርዕስ አካፍላችኋለሁ። ልብ በሉ፣ ልባችን እንደሰማነው የእግዚአብሔር ቃል ወይም በሰማነው የእግዚአብሔር ቃል መጠበቅ አለብን በሚል ሐሳብ ለጥቂት ደቂቃዎች የእግዚአብሔር ቃል እንካፈላለን። ጌታ ደግሞ እንዲናገረን፣ ሊነቀል ያለውን እንዲነቀል፣ ሊወገድ ያለውን እንዲወገድ አቅም እንዲሰጠን አጭር ጸሎት እንጸልያለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ጊዜ እንድትናገረን፣ ድምፅህ እንድታሰማን፣ እግዚአብሔር አምላክ ሆይ፣ ያንተ የሆነውን ነገር እንድንይዝ፣ ያንተ የሆነውን ነገር የራሳችን ማድረግ የምንችልበትን ደግሞ ጸጋ እንድትሰጠን እንለምንሃለን። ያንተ ያልሆነውን ከኔ ሕይወት፣ ከወገኖቼ ሕይወት በጌታ በኢየሱስ ክርስቶስ ስም የተነሳ የተነቀለ ይሁን። ያንተ የሆነውን ነገር ግን በውስጣችን ይተከል። እንደሰማነው የእግዚአብሔር ቃል ሕይወታችን፣ ልባችን መጠበቅ የምንችልበትም አቅም ስጠን። ሁሉ ለክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ልባችን የምንጠብቀው በእግዚአብሔር ቃል ነው። ውስጣችን የምንጠብቀው በእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ ልባችን የምንጠብቅበት ሌላ ምንም ነገር የለም፣ ሊኖርም አይችልም። መጽሐፍ ቅዱስ ልብ የሕይወት መውጫ እንደሆነ አጥብቀን እንድንጠብቅ ይናገራል። ይሄ ግን ልባችን የምንጠብቅበት ሌላ መሳሪያ የለንም። ልባችን የምንጠብቅበት፣ ሕይወታችን የምናስተካክልበት፣ እግዚአብሔር ያየውን አይተን የምንሄድበት አይነተኛው መሳሪያችን እግዚአብሔርም ስጦታ አድርጎ የሰጠን የእሱ ቃል ነው፣ የእግዚአብሔር ቃል ነው። ልባችን በእግዚአብሔር ቃል የማንጠብቅ ከሆነ ግን የእግዚአብሔር ያልሆነውን ነገር አስተሳሰብ፣ የእግዚአብሔር ያልሆነውን ፍላጎት ይወረናል። በዛ እንድንሄድ እንገደዳለን ማለት ነው። እግዚአብሔራዊ ካልሆነው ነገር ግን መውጣት የምንችለው ልባችን እንደሰማነው ወይም በሰማነው የእግዚአብሔር ቃል መጠበቅ ስንችል ነው። እና ከዚህ አኳያ ልባቸውን በእግዚአብሔር ቃል ወይም እንደሰሙት ቃል ያልጠበቁ ሰዎች ሌላ ነገር ሲይዛቸው፣ ሌላ ነገር ሲሰጡ፣ ሌላ ነገር ሲፈልጉ እንመለከታለን። ከዚህ አኳያ የምንመለከተው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 28 ያለውን አነባለሁ። ከዚያም የዘብዴዎስ ልጆች እናት ከልጆቿ ጋር ወደ ኢየሱስ ቀርባ በፊቱ ተንበርክካ እየሰገደች አንድ ነገር እንዲያደርግላት ለመነችው። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆች በመንግሥት አንዱ በቀኝ አንዱ በግራ እንዲቀመጡ ፍቀድ አለችው። ኢየሱስም የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን? አላቸው። እነርሱም እንችላለን አሉ። እርሱም ከጽዋዬ በእርግጥ ትጠጣላችሁ፣ ነገር ግን በቀኝና በግራዬ መቀመጥ አባቴ ላዘጋጀላቸው ናቸው እንጂ የምፈቅደው ነገር አይደለም አላቸው። አስሩም ይህንን በሰሙ ጊዜ ሁለቱም ወንድማማቾች ተቆጧቸው። ኢየሱስም አንድ ላይ ጠርቶ እንዲህ አላቸው፣ የአሕዛብ ገዢዎች በሕዝባቸው ላይ ጌቶች እንደሚሆኑ፣ ባለስልጣኖቻቸው በኃይል እንደሚገዟቸው ታውቃላችሁ። በእናንተ መካከል ግን እንዲህ መሆን የለበትም። ከእናንተ ትልቅ መሆን የሚፈልግ አገልጋያችሁ ይሁን፣ የበላይ ለመሆን የሚሻ ግን ከእናንተ የበታች ይሁን። የሰው ልጅ እንዲያገለግሉት ሳይሆን ለማገልገልና ነፍሱንም ለብዙዎች ቤዛ አድርጎ ለመስጠት መጥቷል ይላቸዋል። እንግዲህ ወገኖች፣ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ በጣም ለብዙ ጊዜ አስተምሯል። ምናልባት በዚህ ጊዜ ወደ 3 ዓመት ያህል አስተምሯቸዋል። ለምን እንደመጣ አስተምሯቸዋል።
ዋናው ተልእኮ ምን እንደሆነ አስተምሯቸዋል። እንደሚሞት፣ መከራ እንደሚቀበል፣ በውርደት እንደሚያልፍ፣ ሞቶም ደግሞ ሞትን፣ አጋንንት፣ የጨለማው ኃይልን ደግሞ ድል እንደሚነሳ፣ እንደገና ከተነሳም በኋላ እንደሚገናኙ ደግሞ ደጋግሞ ስለ መከራው ስለ ሞቱ ተናግሯቸዋል። ነገር ግን እነዚህ ደቀ መዛሙርቱ ወይም 12ቱ የበጉ ሐዋርያት ወይም 12ቱ ሐዋርያት የሚባሉት ግን ኢየሱስ ክርስቶስ ከሚያስተምራቸው ከሚናገራቸው ነገር ግን ማስተዋልና ያን የሰሙትን ነገር በሰሙት የእግዚአብሔር ቃል እውነት ኢየሱስ ክርስቶስ ባስተማራቸው በዛ የሚሄድ ነገር ግን ከፍተኛ ችግር ነበረባቸው። በተለይ ስለ መከራው ሲናገራቸው መስማት አይፈልጉም። ስለ ሞቱ ሲናገራቸው መስማት አይፈልጉም። የአባቱን ፈቃድ ደግሞ በዚህ መልኩ እንደሚፈጸም ደግሞ ሲናገራቸው መስማትም ማስተዋልም አይፈልጉም። እዚህ ጋር የምንመለከተው የዚህ ውጤት ነው። ሕይወታቸውን እንደሰሙት ከጌታቸው ከመድኃኒታቸው ከኢየሱስ ክርስቶስ እንደተማሩት መጠበቅ ስላልቻሉ ግን ለሌላ ሐሳብ ታልፈው ተሰጥቷል። ጥቂት የሆኑ ነገሮች ማንሳት እፈልጋለሁ። እንደሰማነው የእግዚአብሔር ቃል ሕይወታችን መጠበቅ ካልቻልን ለማይሆን ነገር ታልፈን መሰጥ፣ ለማይሆን ሐሳብ፣ እግዚአብሔራዊ ላልሆነ ሐሳብ፣ መጽሐፍ ቅዱሳዊ ላልሆነ ሐሳብ፣ ከእግዚአብሔር ቃል ያፈነገጠ ከእግዚአብሔር ሐሳብ የወጣ ሐሳብ እንድናስብም ደግሞም ለዛም እርምጃ እንድንወስድ መዳረጋችን አይቀሬ ነው። እነዚህ አሁን ከዚህ ከደቀ መዛሙርቱና ከጌታ ከኢየሱስ ክርስቶስ ደቀ መዛሙርትና በተለይ ከዘብዴዎስ ልጆች ከወንድማማቾቹ ከያዕቆብና ከዮሐንስ የምንመለከተው ነገር ምንድን ነው? እንደሰሙት ከጌታቸው ከመድኃኒታቸው ከኢየሱስ ክርስቶስ እንደተማሩት ሕይወታቸው መጠበቅ ስላልቻሉ የመጀመሪያው ነገር መለመን የማይገባቸው ነገር ይለምናሉ። መለመን የማይገባቸው ነገር መፈለግም፣ ይሄ ልመናቸው ፍላጎታቸው ነው፣ የውስጥ ፍላጎታቸው ነው። እና ይሄ ፍላጎታቸው ደግሞ እናታቸውም ይዘው፣ ምናልባት እዚህ ጋር አንዳንድ የመጽሐፍ ቅዱስ አስተማሪዎች እናታቸው ከማርያም ዘመድ ስለሆነችም የሚሉ አሉና ያንን ሁሉ አልፈው እናታቸውን ይዘው መለመን የማይገባቸው መፈለግ የማይገባቸው ነገር ሲፈልጉና ሲለምኑ እንመለከታለን። እንዲህ ይላል ቁጥር 20። ከዚያም የዘብዴዎስ ልጆች እናት ከልጆቿ ጋር ወደ ኢየሱስ ቀርባ በፊቱ ተንበርክካ እየሰገደች፣ ተንበርክካለች። አፕሮቿ በጣም የሚገርም ነገር ነው። ስግደትም አለበትና አንድ ነገር እንዲያደርግላት ለመነችው። እሱንም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ በመንግስትህ አንዱ በቀኝ አንዱ በግራ እንዲቀመጥ ፍቀድ አለችው። ይሄ አስተሳሰብ፣ ይሄ ልመና የዘብዴዎስ የያዕቆብና የዮሐንስ እናት የሚፈልጉትና የሚለምኑት ደግሞ ሁለቱ ደቀ መዛሙርቱ እንዲሆንላቸው ደግሞ የሚፈልጉት ኢየሱስ ክርስቶስ ከመጣበት ዓላማ ውጭ ነው፣ ካስተማራቸው ውጭ ነው፣ ከነገራቸው ውጭ ነው። እነሱ በኢየሩሳሌም ንጉሥ እንዲሆን፣ ንጉሥ ሲሆን ደግሞ ግራና የቀኙ ዙፋን ነው የፈለጉት፣ ዙፋን ነው የፈለጉት። ኢየሱስ ግን የመጣ ግን ለዚህ አይደለም። በዚህ ምድር ላይ እንዲነግስ አይደለም። ለአንድ ሕዝብ የሆነ ነገር ሊያደርግ አይደለም። የወደቀውን በኃጢአት ምክንያት የተበላሸውን የሰው ልጅ ወይም ደግሞ የምትክ ሞት በመሞት ከሞት ወደ ሕይወት ከጨለማ ወደሚደነቀው ለማምጣት ነው የመጣው። አንድን ሕዝብ ለመፍጠር ነው የመጣው። ይሄ አስተምሯቸዋል፣ ይሄ ነግሯቸዋል። ነገር ግን ይሄ ነገር ለነሱ በውስጣቸው ስፍራ የለውም፣ አይሰሙም። ስላልሰሙ ግን የማይፈለገውን ነገር ፈለጉ። ይሄ የማይፈለገውን ነገር ደግሞ ወደ ልመና አመጣቸው። በጣም የሚገርመው ነገር ቁጥር 19 ላይ ከቁጥር 17 እንዲህ ይላል፣ ኢየሱስም ወደ ኢየሩሳሌም በመሄድ ላይ ሳለ 12ቱን ደቀ መዛሙርት ለብቻቸው ወስዶ እንዲህ አላቸው፣ እንግዲህ ወደ ኢየሩሳሌም መሄዳችን ነው። የሰው ልጅ ለካህናት አለቆችና ለኦሪት ሕግ መምህራን አሳልፎ ይሰጣል። እነርሱም እንዲሞት ይፈርዱበታል፣ እንዲያላግጡበትም፣ እንዲገርፉትና እንዲሰቅሉትም ለአሕዛብም አሳልፈው ይሰጡታል። በሦስተኛውም ቀን ከሞት ይነሳል። መከራው ነው የተናገራቸው፣ መሞቱ ነው የተናገራቸው። ይሄን የሰሙ ደቀ መዛሙርቱ ግን እባክህ እባክህ በግራና በቀኝ፣ ለምን ከጌታ የሚሰሙት ነገር ከሕይወታቸው ጋር በእምነት አዋህድ እየጠቀማቸው አይደለም፣ እየሰሙት አይደለም። በሰሙትም በተማሩትም ደግሞ ሕይወታቸውን እየጠበቁ አይደለም። በዚህ ምክንያት እነዚህ ሰዎች መለመን የማይገባቸውን ነገር ሲለምኑ እንመለከታለን። ወገኖች፣ ዛሬም እኛ እንደሰማነው፣ እንደተማርነው፣ እንዳነበብነው፣ እንዳጠናነው የእግዚአብሔር ቃል ሕይወታችን መጠበቅ ካልቻልን እኛም ዘንድ የሚሆነው ነገር ከእግዚአብሔር ቃል ያፈነገጠ፣ የእግዚአብሔር ሐሳብ ያልሆነ፣ እንድንለምን፣ እንድንፈልግ፣ ለዛ እንድንጠማ፣ የዛ ረሃብተኞች እንድንሆን ነው የሚያደርገን። ከዚህ ግን ማምለጫው ነገር ግን የእግዚአብሔር ቃል ምክር የራሳችን ማድረግ ነው። ሌላ ሁለተኛ በዚህ ክፍል የምናየው ነገር እንደሰማነው ቃል ሕይወታችን መጠበቅ ካልቻለን ይሉኝታ ቢስ ነው የምንሆነው። ይሉኝታ ቢስ ነው። ስለሌላው ግድ የሌለን፣ ስለሌላው የማናስብ ሰዎች ነው የምንሆነው። እነዚህ ሁለት ደቀ መዛሙርቶች ያዕቆብና ዮሐንስ እናታቸውን ከእናታቸው ጋር በመምጣት፣ እናታቸው ይዘው በመምጣት ግራና ቀኙ ለሁለቱ ብቻ ነው፣ ለሁለቱ ብቻ ነው። እነዛ እኮ 10 ደቀ መዛሙርቶች እኮ አሉ። 10 ደቀ መዛሙርቶች። ምናልባት ይሄ ግራና ቀኝ እናታቸውን ይዘው የመፈለጋቸው ነገር እንዳንቀደምም በሚል ነሲብ ወይም በሚል እይታም ሊሆን ይችላል፣ ደግሞም ይሆናል ብዬ አስባለሁ። ምክንያቱም በታች ምንድን ነው? ይሄንን ግራና ቀኙ መጠየቃቸው በሰሙ ጊዜ 10ሩ ደግሞ በሁለቱ ተቆጡ ይላል። በቃ በሁለቱ ተቆጡ። ምክንያቱም ግራና ቀኙ በእነዚህ ሁለት ወንድማማቾች ከተያዘ እኛ የት ልንሆን ነው? እኛ ከነሱ እግር ስር ልንሆን፣ ለነሱ ልንገዛ፣ እነሱ በእኛ ላይ አለቃ ሊሆኑ ነው ወይ ነው የሚለው። ተመልከቱ፣ እግዚአብሔር ያሳያችሁ። ኢየሱስ ክርስቶስ ግን እንዲህ አይደለም ያስተማራቸው። ኢየሱስ ክርስቶስ ሊያገለግል እንጂ ሊያገለግሉት እንዳልመጣ፣ ነፍሱን ለብዙዎች ቤዛ አሳልፎ ሊሰጥ እንደመጣ በተደጋጋሚ ነግሯቸዋል። አይተውታል። ነገር ግን እነዚህ ግን ደቀ መዛሙርቶች ሁለቱም ሆኑ 10ሩ ከኛ ማን ይበልጣል? አንዱ በ11ዱ ላይ፣ ሌላው በአንዱ ላይ አለቃ መሆን ነው የሚፈልገው። ኢየሱስ ግን እንዲህ አላስተማራቸው። ኢየሱስ እንዲህ አላስተማራቸው። ኢየሱስ ግን እሱ ራሱ የመጣበት ነገር ስለ ኃጢአት፣ ስለ ሰው ልጆች የምትክ ሞት ለመሞት እንደመጣ፣ መከራ እንደሚቀበል ነግሯቸዋል። በዚህ እውነት ግን ሕይወታቸው ውስጣቸው እየጠበቁ አልነበረም። ከዚህ የተነሳ ለሌላው ግድ አልነበራቸውም። እነዚህ ሁለት ደቀ መዛሙርቶች ለ10ሩ ምንም ግድ አልነበራቸውም። በቃ እነሱ ግራና ቀኙ ከያዙ በኋላ የሚያስቡት ነገር ምንድን ነው? በነዛ 10 ጓደኞቻቸው የበላይ መሆን ነው። በቃ የበላይ መሆን ነው። መንገድ መንገድም ሲሄዱ ከኛ ትልቁ ማን ነው ይባባሉ ስለነበረ ማለት ነው። ሰው በእግዚአብሔር ቃል ሕይወቱን የማይጠብቅ ከሆነ፣ ሰዎች በእግዚአብሔር እውነት ሕይወታቸውን የማይጠብቁ ከሆነ ይሉኝታ ቢስ ናቸው። ለማንም ምንም ግድ የላቸው። ለማንም ምንም ግድ የላቸው። እፍረተ ቢስ ናቸው። እፍረተ ቢስ ናቸው። ሰው ቢሰማ ባይሰማ ግድ የላቸውም። ግድ የላቸው። ብቻ ያሰቡት ነገር ይሁን። ይሄ እግዚአብሔራዊ አይደለም። ይሄ የእግዚአብሔር ቃል ከእግዚአብሔር ቃል ያፈነገጠ፣ ከእግዚአብሔር ቃል የወጣ ነው። ሕይወታችን ከእግዚአብሔር ቃል፣ እንደ እግዚአብሔር ቃል እንደሰማነው፣ የእግዚአብሔር ቃል እንደተማርነው፣ የእግዚአብሔር ቃል እንዳነበብነው፣ የእግዚአብሔር ቃል የማንጠብቅ ነገር ከሆነ ለማንም ግድ የለሽ፣ ብቻ የምንፈልገው ነገር ይሁንልን የምንል ሰዎች ነው። ከዚህ ግን አምልጠን ለብዙዎች በረከት፣ ለብዙዎች መለምለም እንሆን ዘንድ ግን እንደሰማነው የእግዚአብሔር ቃል፣ እንደተማርነው የእግዚአብሔር ቃል፣ እንዳነበብነው የእግዚአብሔር ቃል ሕይወታችንን መጠበቅ መቻል አለብን። ሌላው እንደሰማነው የእግዚአብሔር ቃል፣ እንደሰማነው የእግዚአብሔር ቃል ሕይወታችንን የማንጠብቅ ከሆነ ከማስተዋል ውጭ ነው የምንሆነው። ማስተዋል የሚባል ነገር ፈትሸን መርምረን የተገባውን ለራሳችን ያልተገባውን ደግሞ ማስወገድ አንችልም። እነዚህ ሰዎች ጌታ ኢየሱስ ክርስቶስ እኔ እንዲህ ነው ያላቸው። ኢየሱስም የምትለምኑት አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን አላቸው። እኔ የምጠመቀውንስ መጠመቅ ትችላላችሁን አላቸው። እነሱ ምንድን ነው ያሉት? አዎ እንችላለን ነው ያሉት። አዎ እንችላለን። አስተውለው አይደለም። ኢየሱስ ስለ ጽዋው ሲናገር መከራው ነው። ስለ መጠመቁ ሲናገር ሞቱ ነው። እኔ ስለመጣሁበት ተልኮ ከአባቴ ተልኬ ስለመጣሁበት ነገር የምፈጽመው መከራ ተቀብዬ ሞቼም ነው። ይህንን ታደርጉታላችሁ ወይ? አዎ ነው። ብቻ ግራና ቀኙ ምን ይሁን እንደ እግዚአብሔር ሐሳብ ያልሆነውን፣ እግዚአብሔር የሌለበትን፣ እግዚአብሔር የማይፈልገውን፣ እነሱ ግን በልባቸው የተቀረቀረው ያ ግራና ቀኝ ዙፋን ይሰጠን ይሁንልን እንጂ ምንም ችግር የለም። አዎ እሱ ኢየሱስ ያውቅ ስለነበር አዎ ያን በመከራ እንኳን ታልፋላችሁ ብላችኋል። እነሱ ግን አስተውለው አይደለም። እንደ እግዚአብሔር ቃል እንደሰማነው ቃል፣ እንደተማርነው ቃል፣ እንዳነበብነው ሕይወታችን የማንጠብቅ፣ ጠብቀን የማንኖር ከሆነ ወገኖቼ ሆይ ከማስተዋል ውጭ ነው። አናስተውልም። በምንናገረው አናስተውልም። በምናደርገው አናስተውልም። በምንኖረው በሁሉ ነገር የእግዚአብሔር ቃል ግን ማስተዋል ይሰጣል። ያ የሰማነው ቃል፣ ያ የተማርነው ቃል፣ ያ ያጠናነው ቃል፣ ያ ያነበብነው ቃል በእምነት ከሕይወታችን ጋር ተዋህዶ ሲጠቅመን ማለት ነው ጠቢብ ያደርገናል፣ አስተዋይ ያደርገናል። ሊደረግ ያለው እንድናደርግ አቅም ይሰጠናል። እንደገና የማይደረገው እንድናስወግድ፣ እምቢ እንድንል፣ በጤነኛው በእግዚአብሔር መንገድ እንድንሄድ የሚያደርገን የሰማነው የእግዚአብሔር ቃል ሲጠቅመን። ነገር ግን እንደሰማነው፣ እንደተማርነው፣ እንዳነበብነው፣ እንዳጠናነው የእግዚአብሔር ቃል ሕይወታችንን የማንጠብቅ ከሆነ ግን ከማስተዋል ውጪ ነው የምንሆነው። ሌላው የመጨረሻው ነገር እንደሰማነውና እንዳነበብነው እንደተማርነው የእግዚአብሔር ቃል ሕይወታችን ጠብቀን የማንኖር ከሆነ ግን ከእግዚአብሔር መንገድ፣ እግዚአብሔር ከሚፈልገው ሙሉ ለሙሉ ውጪ ነው የምንሆነው። ውጪ ነው የምንሆነው። ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ይሄ እኮ በወንድም ላይ መሰልጠን፣ እንግዲህ ሁለት እነዚህ እናታቸው ይዘው የመጡ ሁለት ደቀ መዛሙርቶች ያዕቆብና ዮሐንስ የበላይ መሆን ነው፣ መግዛት ነው፣ አናት ላይ መውጣት ነው የሚፈልጉት፣ አለቃ መሆን ነው የሚፈልጉት። ይሄ እኮ አሕዛባዊ ነው። ይሄ አሕዛባዊ ነው። ይሄ ዓለማዊ ነው። ይሄ ምድራዊ ነው። ይሄ የውጭ ሰዎች የሚያደርጉ ነው። በእናንተ እኮ እንዲህ አይደለም። በእናንተ እንዲህ አይደለም። በእናንተ አለቃ መሆን የሚፈልግ እልቅናው የሚገለጠው የሁሉ አገልጋይ በመሆን ነው። ፊት መሆን የሚፈልግ ነው የሁሉ ኋላ ሌሎችን በማስቀደም ነው። መገለጫ ይሄ ነው። የተገለበጠ ነው። በቃ የተገለበጠ ነው። እነዚህ ሰዎች ግን በዚህ ምድር ያለውን system ነው የዋጣቸው፣ የወረሳቸው። ለምንድን ነው ለዚህ ሁሉ የተጋለጡት? ቀደም ብዬ እንዳነሳሁት ለዚህ የተጋለጡት ግን ለምንድን ነው ቢባል ግን ኢየሱስ ክርስቶስ ባስተማራቸው፣ በነገራቸው፣ በመከራቸው በዛ ላይ ቆመው ሕይወታቸው መጠበቅ ባለመቻላቸው ነው። ጌታ ኢየሱስ ያስተማራቸውን ልብ ቢሉ፣ ቢያስተውሉ፣ የራሳቸው ቢያደርጉ፣ እንዳስተማራቸው፣ እንደመከራቸው፣ እንዳዩት፣ እንደዳሰሱት፣ እንደቀመሱት በዛ እውነት ሕይወታቸው ቢጠብቁ ግን ይህን ያህል የራቀ እግዚአብሔራዊ ባልሆነ ሐሳብ ውስጥ ማለፍ አያልፉም ነበር፣ አይገቡም ነበር። ስለዚህ ወገኖቼ ሆይ እኛም መጽሐፉ ለትምህርታችን ስለተጻፈ በማይሆን ነገር ተይዘን የከሰርን እንዳንሆን፣ በማይሆን ነገር ተይዘን ከእግዚአብሔር መንገድ እንዳንወጣ ሕይወታችን እንደሰማነው የእግዚአብሔር ቃል፣ እንዳነበብነው የእግዚአብሔር ቃል፣ እንዳጠናነው የእግዚአብሔር ቃል ልንጠብቅ ይገባል። ልንጠብቅ ይገባል። መለመን የማይገባን ከእግዚአብሔር ሐሳብ የወጣውን እንዳንለምን፣ ከማስተዋል ውጪ እንዳንሆን፣ ይሉኝታ ቢስ እንዳንሆን፣ እግዚአብሔር ከሚፈልገው እግዚአብሔር ከሚወደው ነገር የራቀ ሕይወት እንዳይኖረን ዛሬ ተብሎ በሚጠራው ቀን አሁን ወገኖች እንደሰማነው ቃል፣ እንዳነበብነው፣ እንደተማርነው ሕይወታችን በዛ እውነት ጠብቀን እንኖር። እግዚአብሔር አምላክ የሰማነው ቃል ይባርክልን። አሜን። ጌታ ኢየሱስ እርዳን። አቤቱ የሰማነው ቃል፣ የተማርነው ቃል፣ ያነበብነው ቃል፣ ያጠናነው ቃል በእምነት ከሕይወታችን ጋር ተዋህዶ ይጥቀመን። እግዚአብሔር አምላክ ሆይ ከቃል ባፈነገጠ መለመን የማይገባውን እንዳንለምን፣ ከማስተዋል ደግሞ ውጪ እንዳንሆን፣ የራሳችን ይሁን እንጂ ለሌላው ምን አገባኝ በሚል ይሉኝታ ቢስ እንዳንሆን አምላካችን እግዚአብሔር ሆይ ደግሞ ከፈቃድ የወጣ ያፈነገጠ እግዚአብሔር ሆይ እይታ አካሄድ እንዳይኖረን እባክህ እኔንም ወገኖቼንም እርዳን። ቃልህ ይጥቀመን፣ ቃልህ ይለውጠን፣ ቃልህ ወደ ፈቃድ ከፍታ በጌታ በኢየሱስ ክርስቶስ ስም ያምጣን። ጸልያለሁ ቃልህ እንድናነብ፣ እንድናጠና፣ እንድንማር እግዚአብሔር አምላክ ሆይ ደግሞ እንድናሰላስል በቃል የተማርነው በእምነት ተዋህዶ 30፣ 60፣ 100 ፍሬ በሕይወታችን እንዲያፈራ እንጸልያለን፣ እንለምንሃለን። ልባችን ውስጣችን በቃል እውነት ጠብቀን መኖር የምንችልበት አቅምም ኃይልን ስጠን። ሁሉ ለክብር ይሁን። እንወድሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።